ሲጀመር ባላላት አሉ። አልሰማሽም ሀቢባ? ወላሂ ባላላት አሉ። ሀገር የማገባበት ምክንያት ባል ስላላት ነው አሉ። እኔ ሴት ስለሆነ አላዋርዲያትም ብዬ ነበር። እሷ ካመጣችው ሀገር ማገባበት
ያጠቃት የሚፈልጋት አካል አለ።
ባላላት እኔ ሴት
መሬቷን ዝም በያት፣ ዝቅ በያት፣ ሂጂና ወላጆች
ነበር። ካመጣችው ባላላት ሀገር በማገባበት ምክንያት ባል ስላላት ነው። እኔ ኢትዮጵያ
በኒካ ላይ ኒካ ማሰር ትችላለች እንዴ? ከሰኢድ ጋር ኒካ አስረው የለ እንዴ?
ላ፣ ሀላል አይደለም። ላ፣ እሱ ግን አያውቅም ባል እንዳላት።
ከሰኢድ ጋር ሀላል አይደለም እያልሽ ነው ረህመት?
ባል ካላት እንዴት ሀላል ይሆናል? ከወንድ ላይ ወንድ ይጨመራል፣ ከጃኬት ላይ ጃኬት ይጨመራል። እኔ እንደ እሷ ግን አልነበርኩም። ይኸው እሷ ካመጣችሁ ደግሞ ልንገርሽ፣ ኢትዮጵያ እያለሁ ነው የሰማሁ። ባል ረህመት አለኝ የሆነ ልጅ፣ ባልሽ እኮ ያገባት ባል አላት አሉ አለ። ኧረ አይሆንም ስለው ወላሂ ቆይታ ያለሽ አለኝ። እዛ ጀምሬ ስሰማ አሁን ባለፈው እንዲሁ ሰምቻለሁ። እዚህ ሀገር ባለማገባብ ሀገሯ የማገባበት ምክንያት ባል ስላላት ነው አሉ። ሀገር የማገባበት ምክንያት እንጂ ሴት ናት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። Like እና subscribe አድርጉ። ሌላም ቀጣይ ያለ ገና ማለት ነው። ገና ሌላ ቪዲዮ ደግሞ አመጣላችኋለሁ። እነዚህ ሰዎች ማለት ነው ጉዳቸው አላለቀም ከምር። አረ ዱባይ ያሉ ሁለት ባለ ሁለቱ ሚስት ማለት ነው። ሶስት ነው ወደ አምስት ነው ሰውየው ነገሩ ያገባው ብለዋል። ሰውየው ለነገሩ ኃይለኛ ነው፣ ጎበዝ ነው ማለት ነው። ሲያገባ ሲፈታ ሲያገባ ሲፈታ ግን አራቱንም እኮ መያዝ ይችል ነበር። ያው እንግዲህ ሸሪአችን አራት ያዝ የለ ይፈልግ ነበር፣ ግን አይፈልጋቸውም። እያያቸው ይፈታቸዋል ማለት ነው። እና አሁን ሁለቱ ጣውንታሞች መጥተው ሀቢባ ቤት ደግሞ ዛሬ ይጨቃጨቃሉ ማለት ነው። እንግዲህ እንደሰማችሁት በቀደም ልጅሽን አድርሺ አንቺ ሂጂና ስትባል በልጅቷ ምክንያት ነው አሁን የሚጣሉት ነበረ። ባልየውን ያመጣችውና ልጅሽን አባዳ አድርሺ፣ መመለሻሽንም መምጫሽንም መሄጃሽንም የልጄንም ትኬት ያንቺንም ትኬት እቆርጣለሁ አለ ሰውየው። አገር አልገባም የሚፈልገኝ ሰው አለ አለች፣ ተናግራለች። ይሄንን በአደባባይ የሚፈልገኝ ሰው አለ አልሄድም አለች። አሁን ይችኛዋ ጣውንት ደግሞ ይኸውና ዛሬ ነገሩን ፍርጥ አረገችባት ማለት ነው። አገር የማትገባበት ሌላ ባል አላት አለች። እንግዲህ እውነት ይሁን ውሸት አለሁ አለም ጣውንት ስለሆነች አወዳ አትባልም። ማስረጃ እንጪ መባል አለበት፣ በማስረጃ መሆን አለበት ማለት ነው ይሄ ነገር እንጂ ዝም ብሎ እሷ ስላለች ጣውንት ስለሆነች ስሟን ልታጠረሸው ይሆናል። እሱ አያቅም፣ ወንድ ነው እሱ። ይሄኛው ባልየው ሰይድ አያቅም። እሷ ግን ባላላት አሉ። እንዴት በባል ላይ ባል ይገባል እንዴ? ግን እናንተ ሴቶቹ ስታስቡት ከዚህኛው ጋር አሁን ተፋታለች እንጂ እኔ መቼ እንደተጋባች አላቅም። አገር ባል እያላት ሊሆን ይችላል እዚህ መታ ዱባይ ይህን ሰይድን ያገባችሁ። እንደዛ ነው የሚሆነው። ግራ ተጋብቻለሁ እኔ። እና በባል ላይ ባል ይደረባል ወይ ምናምን አሉ። ሰይድ እንደፈታት ነው አሁን ልጅቷ ጋር ነው እንጂ የሚከራከሩት ሚስትየዋ ጋር አይደለም። እሱ አይፈልጋቸውም። ከዛ ደግሞ ያችኛዋ እንግዲህ እንደምታውቁት ደግሞ ለልጆቼ ለእኔም ለእሷ 8,000 ሪያል ሲሰጥ ለእኔ ለምን አይሰጠኝም አለች። በዚህ ነው አሁን ነገሩ የመጣው። እንግዲህ ሰውየው ይችኛዋን አምጥቷት ዱባይ ኮንትራት ቤት እየሰራች ነው ያለችው እና ብዙ ነገር ነው የተሰራዘሩት እነዚህ ሁለቱ ጣውንታሞች ብዙ ነገሮችን እየተዘራዘሩ ነው። በቀጣይ ቪዲዮ እነዚህን ያን ደግሞ ድምጹን እሰራላችኋለሁ። አሁን ለዚህ በቃኛል ብዬ ነው እና ብዙ ነገሮችን ያወራሉ። ኮንትራት ቤት ናት አመጣት፣ የልጆቹ እናት ናት አመጣት አይደለ ስሪና ተለወጭ አላት። እሷ ግን አሁን እንደገና ይችኛዋ 8,000 ሪያል ለልጅቷ ልጅቷን ሀገር አላስገባም ልስራ እስከ 6 ወር ብላ በወር አንዳንድ ሺ ብር 6,000 ሪያል ማለት ነው ብሎ ነበር። 8,000 ሪያል ከፍ ሰጣት። ህብረተሰቡ ያው 8,000 አርግላት አርግላት ሲባል ከዚያ እየሰራሁበት ልብስ ምናምን ቢጃማ እያመጣሁ እሸጣለሁኝ ብላ 8,000 ሪያል ተደረገላትና ያንን ሰምታ መጣች። ለእኔስ ለምን አይሰጠኝም አለች። አያችሁ እንደው የመስገብገብና ያለመጥገባችን ወላሂ ነው። ሰውየውን ይፈልጉታል ነው ግራ ይገባል ነው የሰውየውን ትዳር ለማፍረስ ነው። ይሄ መደጋገም አይሆንብኝም። ሌላም ቪዲዮ ሰርቸው ነበርና የሚያስጠሉ ናቸው። ለምን ይሄ ሰውዬ ፈቷችኋል? ምን አገባችሁ? እዚህ ጋር ልጆቿን እሷ ጋር ነበሩ። ከዚያ ቤተሰቦቹ ጋር ወስዷቸዋል። ቤተሰቦቹ ጋር ወስዶ ራሱ ነው የሚያሳድገው እና ምን ብሎ ነው ለእሷ ብር የሚሰጠው? አይገርምም?
ዛሬ አሁን የሆነ ይዘው ያብጠለጥሉታል አልኳችሁ፣ ያብጠለጥሉታል ይዘው። እኔ እንዲህ አላረኩም ወይ እንዲህ አልኮንኩም ወይ እንዲህ ድሮ ያደረጉትን ነገር ሁሉ እያብጠለጠሉት ነበረ። ሰው ያሳዝናል። በነገራችን ላይ አንዳንድ ጊዜ በአንድ ቦታ ደግሞ በአንድ ቪዲዮ ላይ ደግሞ አይቸው አያሳዝንም። የሆነ ቦታ ላይ ደግሞ አይቼዋለሁ። ቪዲዮውን እሰራላችኋለሁ። በጣም የሚያስጠላ ነገር ነው ያለበት ማለት ነው። መጥፎ ስራ ነው ያለበት። ግን ዋናው ነገር እነዚህ ሁለቱ ማለት ነው ሁለቱ ጣውንታሞች ይደዋወላሉ። የሚገርማችሁ ከጣውንቷ ጋር ጣውንትና ጣውንት ሁለቱም ተፈተዋል፣ ይደዋወላሉ። እየተደዋወሉ ነው እንግዲህ የሚያወሩት፣ ወሬ ያወራሉ ማለት ነው። ከዚያ ደግሞ አብረው እየኖሩ ማን ነው ይችኛዋ ከኋላ የተገባችው ከሱ ስልክ ላይ ቁጥር ታወጣና እየደወለ ትሰድባት ነበረ። የተናገረችው አሁን እንደምትሰድባት ምን እንደምትላት በቃ አብረው እንደሚያወሩ የሰውየውን ፎቶ ከተፈታች በኋላ ደግሞ ይችኛዋ ሁለተኛዋ ከተፈታች በኋላ ይችኛዋን ሲያገባ ፎቶ አብሮ ተነስቶ የለቀቁትን ምናምን ሁሉ እየለቃቀመች ለዚህ ለመጀመሪያ ሚስቱ ትልክላት ነበረ። ይደዋወላሉ ማለት ነው። እና ለምንድን ነው እንደዚህ የሚያስፈልገው? ምን ያስፈልጋል? አንቺም ተፈተሻል፣ አንቺም ተፈተሻል። በቃ የራሳችሁን ህይወት መኖር ነው። ወንድ የለም ያላችሁ ማን ነው እናንተ ከሱ ሌላ? የሚገርመኝ የምን መጨማለቅ ነው። አሁን ሳስጠላችሁ ወላሂ። ደግሞ ጅሎች ናቸው እንጂ ጅሎች ጅሎች ራሱ ጀል ያሉ የጅል መዓት ሚዲያ ላይ ወጥተው የማላቸውን ገመና የሚዘከዝኩ ማለት ነው። ነገሩ ሀቢባ ናት፣ ግን አንዳንድ ጊዜ ትመልሳቸዋል። እነሱ ግን ለማውራት ይፈልጋሉ ማለት ነው። የባላቸውን ያሳለፉትን ነገር ሁሉ ለመዘክዘክ ይፈልጋሉ። ግን እኛ አሜታ የሆነብናል ወደዛ ወደዛ ትላቸውና እንትን ትላቸዋለች፣ ድንበር ታስይዛቸዋለች። እና ሌላ ወንድ ያለም ያላችሁ ማን ነው? ሌላ ባል ያለም እያላችሁ ማን ነው? ያልተፈታ ሰው አለ፣ የተፋታ ሞልቷል። ወንድም ሴትም። ወንዱም የራሱን ህይወት ይኖራል፣ ሴቷም የራሷን ህይወት ትኖራለች። ማን ነው ከአንድ ሰው ጋር ተጣበቁና ሙቱ ያላችሁ እናንተ? እኔ ሳስበው እሱን ነው የሚፈልጉት ሁለቱም። ለምንድን ነው ግን? ኧረ አልበዛም እንዴ? ሁለታችሁ ማለት ነው ሌላ ባል ማግባት አለባችሁ። ይችኛዋም ሀገር ባል ካላት ወየውላት፣ ፈረደባት፣ ወላሂ ፈርዶባታል። ሀገር ባል እያላት ነው እንግዲህ እዚህ መታ ደግሞ እሱን ያገባችሁና የወለደችው። አሁን አገር አልገባም ያለችው ለዛ ነው። ልጇንም አልክም ያለችው መንስኤው ይሄ ነው ማለት ነው። በቃ ልጇንም ብትልክ ያ ሰውዬ ልጇን የሆነ ችግር ያደርስባታል ማለት ነው። በልጇ ላይ ችግር ነው። ለዛ ነው አልገባም፣ ልጅቷም እንዳትገባ እጥር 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 ያደረገቻት። ያው ልጅቷም ይቃማላት ለነገሩ ያህል እዚሁ ሀገር ዱባይ ሀገር ላይ ብትኖር ትኖራለች። ያው እያደገች ያው የሀገራችን የትምህርት ነገር ነው የሚቀርባት። ይቅር ምንም አይደለም። ተምረውም የትም አልደረሱ ያው ቋንቋ ለማወቅ እንጂ። ደግሞ በአሁን ላይ ኦንላይን ትምህርት ይኖራል፣ እያስከፈሉ እየከፈሉ ማስተማር ነው እንጂ ለእሷ ለካ የሸሸችው እኔ ጥቃት አለኝ የሚያጠቃኝ ሰው አለ የሚፈልገኝ ሰው አለ ያለችው ለዛ ነው። ባል እንዳላት ነው። የብልግና ጥግ ማለት ነው። አንዳንድ ሰዎች አታረጉም አይባልም የሚያረጉም አሉ። አገር ባል እያላቸው ሰው ሀገር ላይ መጥተው ባል የሚያገቡ ሰዎች አሉ። በባላቸው ላይ ባል ከዛ ሳትፈታ እዚህ የምታገባው ነገር ቂል ናችሁ። ግን እንዴት ነው? እንኳን በሙስሊምና በክርስቲያንም አይፈቀድም። በሰማኒያቸው ላይ 80 ማሰር ማለት ነው። በክርስቲያንም ላይ አይፈቀድም ይሄ ነገር። ይከሰሳሉ፣ ቢከሰሱ ይገኛሉ። በእኛም ላይ እንደዚያው ነው። በሙስሊሞችም ላይ በባል ላይ ባል አይፈቀድም። ወንድ ግን ሚስት እያለችው በሚስቱ ላይ ሚስት ቢያገባ የሚጠይቀው የለም። ኃላፊነቱ የራሱ ነው። እስከ አራት ይፈቀድለታል። ከአራት ወዲያ ግን ድንበር ማለፍ የለበትም። እንደዛ ነው የሚባሉ እና ሙሄም ሴቶቹ በርጭጨዋል። ሚዲያ ላይ እየወጡ እያጃላሉ፣ ገመናቸውን ያወጣሉ፣ ሰውየውን እንትን ይላሉ። ሰውየውን እንደፈለጉት ነው ሁለቱም የሚያስታውቅባቸው። እሱ ደግሞ አይፈልጋቸውም። እሱ የራሱን ህይወት እየኖረ ነው። ሰውየው የሚፈልጋቸው ቢሆን እነ ሀቢባ አስታርቋቸው እዛው አራት ሴት ይዘህ ኑር ትለው ነበር ማለት ነው። ሶስቱንም ሁለቱንም ምኖቹንም ያዘሃቸው ኑር ትላቸው ነበር፣ ታስማማቸው ነበር። ግን ሰውየው ፍላጎት የላቸውም። አይደለም እንኳን ስልኬ ላይ እንዳትደውይ ነው ያላት ይችኛዋ ማለት ነው። 8,000 ሪያል የተረዳችውን እና አይፈልጋቸውም። ስለማይፈልጋቸው ነው። በቃ ወንድ ልጅ ደግሞ ከቆረጠ ቆረጠ ነው። ይሄንን ማወቅ አለባችሁ። ሴት ልጅ እንኳ ባትቆርጥም ባትቆርጥም ተመላሾች ነን።
እንዲህ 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 በምን በምን በቃ ካታለሉ ምልስ ነው የምንለው። ትሉልናን እኛ ሴቶች ማለት ነው። ወንድ ልጅ ግን የለም፣ ከቆረጠ ቆረጠ በቃ። አሁን ህይወቱን እሱ እያጣጣመ እየኖረ ነው። እና ሴቶቹ ሚዲያ ላይ መታችሁ አትጃጃሉ ነው። እኔ አትጃጃሉ፣ መሳቂያ አትሆኑ። ይሄ ነው የምላችሁ እኔ።